ሰላም ጤና ይስጥልኝ። ይህ ከአዲስ አበባ የአባይ ሚዲያ ስቱዲዮ እየተዘጋጀ የሚቀርብላችሁ የአውድማ ፕሮግራማችን ነው። በአውድማ ፕሮግራማችን የሀገራችን ወቅታዊ የፖለቲካ፣ የኢኮኖሚ እንዲሁም የማህበራዊ ጉዳዮች ይዳሰሳሉ፣ ይተነተናሉ። ባልደረቦቼ ብርሃኑ ተክለ ያሬድና መዓዛ መሐመድ አብረውኝ ይገኛሉ። እንግዳችን የአማራ ብሔራዊ ንቅናቄ አብን የድርጅት ጉዳይ ኃላፊ አቶ ጋሻው መርሻ ናቸው። መልካም ቆይታ። ተመልሰን መጥተናል። እንግዲህ የመጀመሪያ ጥያቄን የማደርገው ከአማራ ብሔራዊ ንቅናቄ የሕዝብ ግንኙነት ኃላፊ የሆኑት አቶ ጋሻው መርሻ ጋር ነው። እንግዲህ አብን በተደጋጋሚ ከአባላቶቹ ጋር በተያያዘ ታሰሩብኝ የሚል ቅሬታ ሲያቀርብ እናውቃለን። በራሱ ድረገጽም በተለያየ ወቅት ላይ መረጃ ሲያስተላልፍ ነበር። ከዛም ባለፈ በአመራር ቦታ ላይ ያሉ የአብን አመራር አባላት ለተለያየ ሚዲያ ይሄን ቅሬታቸውን ሲያቀርቡ የምንሰማው ነው። ትናንትናም በተመሳሳይ የጽህፈት ቤት ኃላፊው አባሎቻቸው እየታሰሩባቸው መሆኑን ገልጸዋል። የዛሬው ርዕሳችን የሆነው ደግሞ ወቅታዊ እስር ሕግን ማስከበር ወይስ የፖለቲካ ጥቃት የሚል ነውና በዚህ ጉዳይ ላይ ከእናንተ ድርጅት ጋር በተያያዘ ያለውን እንዲሁም ደግሞ በሀገር ደረጃ ያለውን ሁኔታ እግረ መንገዳችሁን ከእስር ጋር የተያያዘውን ነገር እንዲያዩልኝ ነው። በተለይ እንዲጀምሩ የምፈልገው ከሰኔ 15 በደረሰው ጥቃት ከዛ በኋላ ያለውን ሁኔታ አብን እንዴት ያየዋል የሚለው ነው። ከእስር ጋር በተያያዘ በሀገሪቷ ውስጥ ቀደም ሲል የዶክተር አብይ መንግስት ይተችበት የነበረ ነገር አለ። በተለይም እሳቸው ወደ ስልጣን የመጡበት አካባቢ ላይ ሕግ እያስከበሩ አይደለም፣ ዜጎች እየተፈናቀሉ ነው፣ ሌላም ሌላም አይነት አስተያየቶች ሲሰጡ ነበር በዶክተር አብይ መንግስት ላይ። ከዛ በኋላ ግን በጊዜ ሂደት ሰኔ 15 ላይ ሲደርስ ሰኔ 15 ላይ ከተከሰተው በባህር ዳርና አዲስ አበባ ላይ በተከሰተው ጉዳይ ላይ ተንተርሶ የተለያዩ የእስር ሁኔታዎች ነበሩ፣ በአዲስ አበባም በባህር ዳርም በሌሎቹም የሀገራችን ክፍሎች ማለት ነው። ስለዚህ ከዚህ ጋር በተያያዘ አብን ያለው አመለካከት በተመለከተ በዛን ጀምር፣ ከእርስዎን ጀምር።
Okay፣ አመሰግናለሁ ስለጋበዛችሁኝ ማለት ነው። አስቀድሜ በሰኔ 15 ጥቃት ህይወታቸውን ላጡ የአማራ ህዝብ አመራሮች፣ የሲቪልም የሚሊተሪም አመራሮች የተሰማንን ሀዘን ለመግለጽ እወዳለሁኝ። ከዚህ ጋር ተያይዞ እንግዲህ በሰኔ 15 ባልተጠበቀ ሁኔታ በአማራ ህዝብ መሪዎች ላይ በደረሰ የህይወት አደጋ እሱን ተከትሎ ከፍተኛ የሆነ ህዝብ ማለት በሚቻልበት ደረጃ ወደ እስር ቤት ተግዟል። ወደ እስር ቤት እንግዲህ በዋናነት የገቡት በአዲስ አበባ፣ በኦሮሚያ ክልል እንዲሁም በቤንሻንጉል ጉሙዝ አካባቢ ነው በብዛት ማለት ነው። እና እዚህ ጋር ተያይዞ እንዴት ነው ነገሩ ጋር በቀጥታ ግንኙነት የሌላቸው ሰዎች ግን እዛ በፊት በሚያደርጉት እንቅስቃሴያቸው ያሰጋቸው ኃይሎች በቁጥጥር ስር ያዋሉበት ሁኔታ አለ። በቁጥጥር ስር መዋላቸው ብቻ አይደለም፣ ወይም ንጹሐን መታሰራቸው ብቻ አይደለም። በፊት በብዙ ትግል አልፈነዋል ብለን ያሰብነው የጸረ ሽብር ሕግ እንደገና ከአቧራው ተራግፎ ወደ መክሰሻነት የመጣበትንም እድል አሳይቶናል እና ይሄ በፍጹም መሆን የማይገባው ብቻ ሳይሆን ነውርም ነው። አንደኛ ነገር መንግስት ከፍተኛ የሆነ የስለላና የደህንነት መዋቅር አለው። በመጀመሪያ ደረጃ ያ ጉዳይ እንዳይፈጸም መከላከል ነበረበት። ዘይን የመንግስትነት ኃላፊነቱን አልተወጣም። የመንግስትነት ኃላፊነቱን አለመወጣቱ እንዳለ ሆኖ ንጹሐን ሰዎችን በብዛት አማራ በመሆናቸው ብቻ ነው እኛ ብለን የምናስበው። ምክንያቱም ምንም አይነት ከጉዳዩ ጋር ተያያዥነት የሌላቸውን በቂም በቀል ወደ እስር ቤት ሊገቡ ችለዋል። እዚሁ ጋር የአብን አባላት አሉ፣ አመራሮችም አሉ፣ እንደ አብን ሌሎች የአማራ የሆኑ ነጋዴዎች አሉ፣ የባላደራ ምክር ቤት አባላት አሉ፣ የአስራት ቴሌቪዥን ጋዜጠኞችና አዘጋጆች አሉ። እነዚህ ሁሉ ጨምሮ ቂም በቀል በሚመስል ደረጃ ማለት ነው ወደ እስር ቤት ሊገቡ ችለዋል። የ28 ቀን ቀጠሮ ተሰጥቶባቸው እንደገና ደግሞ የሌላ ቀጠሮም የተጠየቁበት ሁኔታና አያያዛቸውም ኢሰብአዊነት የተሞላበት እንደነበረ ለማወቅ ተችሏል ማለት ነው። በቀዝቃዛ ቤት ለብቻ የታሰሩ እስረኞች አሉ። ታመው ሕክምና የተከለከሉ ሰዎች አሉ። አያያዛቸውም ህጋዊ አይደለም። የፍርድ ቤት ማዘዣንም የጨመረ አይደለም። Even ለመጠየቅ የሄደ ሰው በዛው ታስሮ የሚቀርበትም ሁኔታ ነበርና ህግ ማስከበር አንድ ነገር ነው። መጀመሪያ ነገር ወንጀል እንዳይደርስ መከላከል ነው። መንግስት ትልቁ ስራው ያ ነው። ሁለተኛ ነገር ወንጀል ከደረሰ በኋላ ከወንጀሉ ጋር ንክኪ ያላቸው ብሎ የታሰቡ ሰዎችን ብቻ መያዝ ሲገባው አጠቃላይ ዝም ብሎ በ mass ወደ እስር ቤት የማስገባት ሂደት ነው የነበረው። ለምሳሌ ወለጋ ላይ ምንድን ነው የተፈጠረው? በብዛት ሰዎችን በማሰር እስር ቤቱ በመጥበቡ ትምህርት ቤት ላይ አስረዋቸው ነበር። ከ8 ዓመት ህፃን ጀምሮ እስከ 70 80 ዓመት አዛውንት ድረስ የታሰረበት ሁኔታ ነበረ። እዚህ ወደ ናዝሬት ዙሪያ ቦሰት የሚባል ወረዳ ላይ፣ ወለንጭቲ ከተማ ማለት ነው። እዛ አካባቢ የተፈረደባቸው ሰዎች አሉ። 2 ዓመት ተኩል፣ 2 ዓመት፣ 1 ዓመት ከምናምን የተፈረደባቸው ማለት ነው። በዚሁ case መፈንቅለ መንግስት ተሳትፋችኋል የሚል ማለት ነው። በጣም የሚያስቅና የሚያሳፍር ክስ ተከሰው የተፈረደባቸውም ሰዎች አሉ። ለገጣፎ አካባቢ ወደ 54 ሰው ታስሮ ነበረ። እነዚህ ሰዎች ለመጠየቅ የሄዱ 50 ምናምን ሰዎችም እንዲሁ ታስረው ነበር። ለመጠየቅ የሄዱት ማለት ነው። መጨረሻ ላይ ማንም እንዳይጠይቅ፣ ማንም እነዛን ሰዎች ደፍሮ እንዳይጠይቅ፣ ምግብ እንዳያቀርብ፣ ውሃ እንዳያቀርብ የሆነበት ሂደት ነው የነበረው እና በአጠቃላይ ጥቃት የሚመስልና በዘመቻ የተከናወነ፣ ከዚህ በፊት መንግስትን አስቸግረዋል ተብሎ የታሰቡ ሰዎችን target የተደረገ ነበረ። ምርመራቸውም direct ከጉዳዩ ጋር ያልተያያዘ የሆኑ ሰዎች ነበሩ። ለምሳሌ የአስራት ጋዜጠኞች አስራትን ማን ነው የሚረዳው፣ ማን ያቋቋመው አይነት ነገር ነበረ። የአብን አባላትና አመራሮችም እንደዛው አብንን ማን ነው የሚረዳው፣ ገንዘብ ፋይናንስ የሚያደርጋችሁ ማን ነው የሚል አይነት ከአውዱ የወጣ ማለት ነው። ጠረጠርን ብለው ከያዙበት አውድ የወጣ ጥያቄ ይጠየቁ ነው የነበረው። በተመሳሳይ የባላደራ ምክር ቤት የሚባሉት ከጉዳዩ ጋር ምንም ተያያዥነት እንደሌላቸው ቢታወቅም ግን ከዚህ በፊት በነ ከንቲባ ታከለ ኡማ ላይ ያደረጉት ተደጋጋሚ ማጋለጥ ስራ እሱ ለእስር እንደዳረጋቸው ለማወቅ ይቻላልና ቂም በቀል አይነት ነገር ነው ብለን ነው እኛ የምናምነው።
ብርሃኑ፣ ወደ አንተ ልምጣና ከታሳሪዎቹ ጋር በተያያዘ በርካታ ሰዎች እንግዲህ ከሰኔ 15ቱ ጥቃት በኋላ ታስረዋል። በሀገሪቷ በተለያዩ አካባቢዎች ላይ ተጠርጣሪ ናቸው ብሎ የሚላቸው መንግስት አስረዋል እና ካሰረ በኋላ የነበረው የምርመራ ሂደት ምን ይመስላል? የህግ ሂደቱን የተከተለ ነው ወይ? እዛስ እስር ቤት ውስጥ ሆነው የእስረኛ አያያዙ በሚመለከት ያለ ነገር ካለ።
አመሰግናለሁ ኑር ጀባ። እንግዲህ ሰኔ 15 የተከሰተው ነገር ተከስቷል። የሚያግባባን አንድ ነገር የአንድ ትልቅ ክልል ርዕሰ መስተዳድር ተገድለዋል። በዛ ውስጥ ሌሎች መሪዎች ሞተዋል። እዚህ ፌዴራል ላይም ኤታማዦር ሹምን የሚያህል ነገር ሞቷል እና ብዙ ደግሞ ያልተገለጹ የሰራዊት አባላት ሞተዋል። ስለዚህ የሆነ ነገር ተከስቷል፣ ተፈጽሟል። በዛ ውስጥ መንግስት ለማጣራት ሰዎችን ማሰር የለበትም፣ ምንም አይነት ሰው መነካት የለበትም የሚል አስተሳሰብ ላይ ማንም ሊደርስ አይችልም ብዬ አምናለሁ። ነገር ግን እነዚህ ሰዎች የተያዙበት ሂደት ላይ ነው ችግር የሚሆነው። እስር ቤት ያሉ ልጆችን በተደጋጋሚ ጊዜ የተወሰኑትን ለማግኘት ሞክሬያለሁ፣ አግኝቻቸዋለሁ። በመጀመሪያ ደረጃ ማንም ሰው ያለ ፍርድ ቤት ትዕዛዝ አይያዝም፣ ቤቱ አይፈተሽም። ይሄ ለዘመናት ስንታሰር ስንፈታ፣ ሌሎች ጓደኞቻችን ሲታሰሩ ስንታገለው የነበረው ነገር ነውና እንዲህ አድርገዋል ተብለው በሰብአዊ መብት ጥሰት የተከሰሱ አሁን እስር ቤት ያሉ ሰዎች ያደረጉት ነገር ነው ይሄ። ይሄ ጉዳይ ግን አሁን ተመልሶ መጥቷል። ስናይ ብዙ ሰዎች እዚህ አዲስ አበባ ፖሊስ ያሉትን ነው ማውራ። ብዙ ሰዎች ያለ ፍርድ ቤት ማዘዣ ነው የተያዙት፣ ያለ ፍርድ ቤት ማዘዣ ተይዘዋል። ከዚህ ጎን ለጎን ደግሞ በጣም በሚያስገርም ሁኔታ ለየብቻ ቀዝቃዛ ክፍል እና ጨለማ ክፍል ውስጥ ታስረዋል። ይሄ ቀዝቃዛ ክፍል፣ ጨለማ ክፍል የምንለው አዲስ አበባ ፖሊስ ምድር ቤት የሚባል ቦታ ላይ የሚገኝ ነው። በጣም ቀዝቃዛ ክፍል ነው።
000 ወይም ባዶ 3 ይባላል። በዛ እንትን አጠራር የካዝና በር ያለው ነው። እያንዳንዱ ክፍል ካሜራ የተገጠመለት ነው። ቤተሰብ በየዕለቱ ስለማታገኝ ልብስ፣ ወፍራም ልብስ፣ ምግብ ማስገባት የምትችልበት እድል የለም። ስለዚህ የተጎዳ ሰው ነው እዛ ሊገባ የሚችለው። በተወሰነ መልኩ እዛ ከገቡ ልጆች መሀል ገና ከኦፕራሲዮን አልጋ ላይ ተነስተው የታሰሩ ሰዎች አሉ። ለምሳሌ ሲሳይ አልታሰብ የሚባለው ልጅ በቅርቡ ኦፕራሲዮን አድርጎ የነበረ ልጅ ነው። ከዛ ተነስተህ ጨለማ ክፍል ትገባለህ ማለት ነው። So ከቤተሰብ ጋር የሚገናኙበት እድል የለም። እኔ አግኝቻቸዋለሁ። ሳገኛቸው መርማሪ ቢሮ ተጠርተውልህ መርማሪው ፊት ለፊት ነው የምታወራቸው። የደረሰባቸውንም ነገር በአግባቡ መናገር በሚችሉበት ሁኔታ ላይ አይደለም ያሉት እና እሱ በራሱ ምን አይነት ኢሰብአዊ የሆነ አያያዝ እንደተያዙ የሚያሳይ ነው። ሌላው የዚህ የችሎታቸው ሁኔታ በራሱ ማንም ሰው እንዳይገባ ተደርጎ እነሱ ብቻ ከጠበቃቸው ጋር ገብተው ቀጠሮ ብቻ ተቀብለው የሚሄዱበት ሁኔታ ያለው እና ወንጀል ተፈጽሟል፣ ወንጀለኛውን ለማውጣት ንጹህ ሰው ሊታሰር ይችላል፣ በምርመራ ሂደት ነፃ ይወጣል የሚሉትን ነገሮች እንዳናምን እንኳን የሚያደርገን ነገር አያያዛቸው ሁኔታ የበቀል በሚመስል ሁኔታ የተያዙ ሰዎች አሉ ነው። ከጋሻው ጋር ምናልባት ልለያይ የምችለው እንደው በዛ በአማራ ክልል እንቅስቃሴ ወይም በአማራነታቸው ብቻ ነው ወይ የታሰሩት የሚለው ነገር በራሱ መጨረሻ ላይ እሱ የጠቀሰው ቢሆንም፣ ለምሳሌ የባላደራ ምክር ቤት አባላቱ በየትኛውም አይነት የፓርቲ አደረጃጀት ውስጥ የሚሳተፉ አይደለም። እነ መርከቡ፣ እነ ስንታየው፣ እነ በኃይሉ እና ሌሎችም። ከዚህ ጋር ተያይዞ ጥያቄ አንስተውበት የነበረ የአዲስ አበባ መስተዳድር እንትኑ ድርጊቱ በተከሰተ በማግስቱ ከአዲስ አበባ ላይ እርምጃ ወስደናል፣ እርምጃ እንወስዳለን የሚል መግለጫ አውጥቶ ነበር በከንቲባው በኩል። እሱን ነው እያስፈጸመ ያለው የሚል እንትን አለ። ሌላው የዚህ የታሰሩበት ቦታ በራሱ እንግዲህ ፌዴራል ፖሊስ ነው ጠርጥሬያቸዋለሁ ብሎ የያዛቸው፣ ያሰራቸው ደግሞ አዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ ይህን ጉዳይ የማጣራት ስልጣንም የለውም። የጸረ ሽብር ሕግ ከሆነ እየተጠቀሰብህ ያለው ሊመረምርህም ሊይዝህም የሚገባው ፌዴራል ፖሊስ ብቻ ነው። ነገር ግን የአዲስ አበባ ፖሊስ መርማሪዎች ነው እየመረመሯቸው ያሉት። የታሰሩትም አዲስ አበባ ፖሊስ ነው። እሱ በራሱ ብዙ እንትን አለ እና ይሄ ጉዳይ ወደ ኋላ ነው እየመለሰን ያለው ባይ ነኝ እኔ። በፊት ሰው ይታሰራል፣ ሰው ፍርድ ቤት ቀጠሮ አለው ብለን እንሄዳለን። ፍርድ ቤት የሄድነው ሰዎች ደግሞ ለምን አጨበጨባችሁ ወይም ለምን ተሰበሰባችሁ ተብለው ይታሰራሉ፣ ታፍሶ ይገባሉ፣ ከ2 ቀን በኋላ ይፈታሉ። እንዲህ አይነት ነገር ተመልሶ እየመጣ ነው። ፍርድ ቤት የሄዱ ሰዎች ታስረዋል። አንድ ሰው ምንም አይነት ነገር ያድርግ እስረኛ ለማስመለጥ እስካልሞከረ ድረስ እስረኛውን አጅቦ የሚመጣው ፖሊስ እስረኛውን ብሎ ከመጣ ቤተሰብ ጋር ምንም ጉዳይ የለውም። እስረኛውን በሰላም አጅቦ ከእጁ እንዳያመልጥ አድርጎ ወደ ፖሊስ ጣቢያ የመመለስ ስራ ብቻ ነው ያለው። ነገር ግን ለምን ደገፋችኋቸው፣ ለምን እነሱ ታሰሩ የሚል ነገር ይዛችሁ መጣችሁ፣ እሱ ሌላ እንትን ነው የሚሆነው፣ ሌላ ጥያቄ ነው የሚሆነው እና እሱ በራሱ ሌላ አንድ የህግ ጥሰት ነው ባይ ነኝ። ሌላኛው እየተመረመሩበት ያለበት ሁኔታ ነው። እንግዲህ ኤልያስ ገብሩ፣ ስንታየው ቸኮል እና አስጠራው ከበደን በተደጋጋሚ ጊዜ አግኝቻቸዋለሁ ሄጄ ከተጠረጠሩበት ጉዳይ ጋር የተያያዘ ምንም አይነት ጥያቄ እየተጠየቁ አይደለም። ከሚሳተፉበት ማህበርና ከሙያቸው ጋር ተያይዞ ነው እየተጠየቁ ያሉት። ከሚሳተፉበት ፓርቲ፣ ከሚሳተፉበት ማህበር እና ከሙያቸው ጋር። ጋዜጠኛ ከሆነ እከሌ እዚህ ቦታ ላይ ሄደ ለምን ዘገብክ፣ ማን ነበር እዚህ ቦታ ላይ መረጃ የሚሰጣችሁ እና ሌሎች ነገሮች ነው እየተጠየቁ ያሉት። የባላደራ ልጆች ደግሞ ከሚሳተፉበት ማህበር ጋር ነው ጥያቄ እየተነሳባቸው ያለው። በመፈንቅለ መንግስት ወይም በሽብር ጠረጠርኳቸው የሚል አካል መፈንቅለ መንግስቱ ላይ ወይም አለ የሚሉት ሽብር ላይ ምንድን ነው የተሳተፋችሁት ብሎ ነው ምርመራ ሊጠይቅ የሚችለው። ነገር ግን እየተጠየቁ ያሉበት ሁኔታ በዚህ ደረጃ አይደለም። በአጠቃላይ እንደ ሀገር አቀፍ ስናጠቃልለው ሰዎች ተጠርጥረው አይታሰሩ የሚል እምነት የለኝም። ማንም ሰው ተጠርጥሮ ሊታሰር ይችላል። ነገር ግን የአያያዝ ሁኔታ ሁልጊዜም ይወስናል። የአማራ ክልል የክልሉ የጸጥታ መሪዎች የታሰሩበትን ሁኔታ ማየት ይቻላል። ባህር ዳር ለረጅም ቀናት የረሃብ አድማ ላይ ነበሩ። እኔ ጀኔራል ተፈራን አውቀዋለሁ። ጀኔራል ተፈራ በክረምት ሁልጊዜ እግሩ ላይ ያልወጣ ጥይት ስላለው እግሩን ይታመማል። ሁልጊዜ እስር ቤት በነበርንበት ወቅት። አሁንም ያለበት ሁኔታ በዛ ደረጃ ነው። ሕክምና እያገኘ ነው ወይ? በአግባቡ ደግሞ የረሃብ አድማ ሲያደርጉ የጠየቁት ጥያቄ ምንድን ነው? ለምን የረሃብ አድማ አደረጉ ብሎ አመራሩ አግኝቷቸዋል ወይ? ያ ጥያቄ ተመልሷል ወይ ስንል ምንም አይነት የተመለሱ ነገሮች የሉም እና ያያያዛቸው ሁኔታ ወደ ድሮው የመመለስ ሁኔታ ያሳያል። ፍጹም ህገወጥ ነው። ፍርድ ቤትም የምናየው ነገር ህገወጥ ነው። ከዛ ጎን ለጎን ደግሞ አንድ ሰው ጠርጥሬዋለሁ ካልክ በኋላ ለረጅም ጊዜ ይሄ ለውጥ የሚባለው ነገር ከመጣ በኋላ ፖሊሶች ማሰር፣ መደብደብ የናፈቃቸው፣ ሰውን ጨለማ ቤት ማሰር፣ የሆነ ነገር ማድረግ የናፈቃቸው ነው የሚመስሉት። አሁን በጅምላ ሰዎችን እያሰሩ ጨለማ ቤት እያስገቡ ምርመራ ሲያደርጉ፣ በነገራችን ላይ እዚሁ ጋር ልጥቀሰውና አልጨርስ። ይሄ አሁን እነሱ አሉበት የሚባለው ጨለማ ቤት ላይ እኔ ከመስከረም 9 ጀምሮ ለ7 ቀን ነበርኩ እዛ። ቤቱ በጣም አሰቃቂ ስለነበረ የተፈታሁበት እለት በፖሊሶች ታጅቤ ጠቅላይ ሚኒስትሩ ቢሮ ስሄድ ስለ ቤቱ ዘርዝሬ ለጠቅላይ ሚኒስትሩ ነግሬያቸዋለሁ። ቤቱ እንደዚህ አይነት ቤት አለ፣ ጨለማ ቤት ነው፣ ground ነው። በጣም እየተገረሙ ምናምን ነው የሰሙኝ። ከዛ በኋላ እንደዚህ አይነት ቤት መዘጋት የለበትም ወይ ምናምን ይሉ ነበር ለፖሊስ ኮሚሽነሩ እዛው እኛ ባለንበት። ነገር ግን አሁንም ቤቱ አለ፣ አሁንም ሰዎች እየታሰሩበት ነው። ኤልያስ ገብሩ ያለበት sinus እና የጆሮ ችግር አምጥቶበታል፣ ሕክምና እያገኘ አይደለም። ሌሎችም ሲሳይ አልታሰብ ቅድም እንደጠቀስኩ ከኦፕራሲዮን አልጋ ላይ ነው የሄደው። ሌሎችም እንደዚሁ አይነት ነገሮች እየደረሰባቸው ነው እና ከመሻሻል ይልቅ ወደኋላ እየተመለስን ያለን ይመስለኛል። አያያዛቸው ፍጹም ህገወጥ ነው። Thank you።
መዓዛ፣ አንቺ ጋር ልምጣና ከዚህ እንግዲህ የተከሰሱበት ጉዳይ ከሽብርተኝነት ጋር የተያያዘ ነው። ይሄ ሽብርተኝነት የሚባለው ነገር ደግሞ ቀደም ባለውም ጊዜያት ዶክተር አብይም ሳይመጡ በፊት አብዛኛውን የኢትዮጵያ ሕዝብ ሲቃወመው የነበረና የሽብርተኝነት የሚባለው አዋጁ ምናምን በየጊዜው የሚፈጠሩ ትኩሳቶችን እንትን ለማድረግ ሲባል በመንግስት በኩል የተፈጠረ ነው በሚል ተቃውሞ ሲደርስበት የነበረ ጉዳይ ነው። በኋላ ላይም እሳቸውም ከመጡ በኋላም በተመሳሳይ ያ ስሜት ነበረ። ስለዚህ ዛሬ ላይ እነኚህን ሰዎች በሽብርተኝነት አንቀጽ መክሰሳቸው ምንን ያመለክታል ብለሽ ታስቢያለሽ?
አመሰግናለሁ ጀባ። እንግዲህ ቅድም እንዳልከው ነው፣ እንደ era እየቆጠር ነው አሁን ጠቅላይ ሚኒስትሩ ከመጡ በኋላ ከመጡ በፊት እያልን በየንግግሮቻችንና በየሁኔታዎች ላይ era እየሆነና before and after የሚባል ነገር መጥቷል። ግን ዞሮ ዞሮ ጠቅላይ ሚኒስትሩ ሲመጡ አዲስ ነገር expect ተደርጎ ነበረ። አዲስ ነገር መጥቶ ነበር። ከዛ ለሁለት ተከፈለ። የመጀመሪያው በትክክል ለውጥ አለ ብለው የሚያምኑ እና ለውጡ ተቀብለው ያሉ አሉ። ሌሎች ደግሞ በጥርጣሬ የሚያዩት አሉ። በጥርጣሬ የሚያዩት ደግሞ ብዙ ጊዜ የሚያገናኙት ከታሪክ አንጻር ነው። እንግዲህ ኢህአዴግም ደርግን ጥሎ ሲገባ፣ ደርግም ኃይለ ስላሴን ጥሎ ሲገባ እነዚህ አይነት ኮስሞቲክስ ናቸው ብሎ የሚከራከር ወገን አለ። At same time ደግሞ ለውጡን በትክክል የለውጥ ኃይል ነው ብሎ የሚቀበል አለ። እኔ እንግዲህ ሁለቱንም ሰዎች ወይም ደግሞ ሁለቱንም group ኦች ልክ ናችሁ አይደላችሁም ለማለት ከዛ በኋላ በሀገሪቱ ላይ የሚቀጥለው ነገር ነበር የሚወስነው። እንግዲህ አገሪቱ ላይ ምን መጣ የሚለውን ስናይ የመጀመሪያው ነገር ሊቀየሩ የሚገባቸው ተብሎ ከተቀመጡት በራሱ በጠቅላይ ሚኒስትሩ አንደበት የሰማ ነው፣ በዶክተር አብይ አህመድ አንደበት የሰማ ነው። የጸረ ሽብር አዋጁ የጸረ ሽብር አዋጅ ሳይሆን እንደውም ሽብር ነው ራሱ by itself፣ ህጉ ራሱ ሽብር ነው እስከ ማለት ድረስ እና መቀየር እንዳለበት፣ ሽብርተኛ የለም ማለት አይደለም። ነገር ግን የጸረ ሽብር አዋጁ አፋኝ ነው፣ መንግስት ዜጎችን ለማፈን ሲል ያወጣው ያረቀቀው ህግ ነው። ስለዚህ መሻሻል አለበት ተብሎ የተቀመጠን ህግ ነው። እንደ ሀገርም revise ሊደረግ ወይም ደግሞ ሊቆም በውይይት ላይ ያለ ህግ ነው። All of the sudden እነዚህ አይነት በዚህ በአማራ ክልል በተከሰተው የመንግስት ባለስልጣናት ግድያ በኋላ ግን የጸረ ሽብር አዋጁ እንደ አዲስ ስራ ላይ ዋለ ማለት ነው። ውይይት ላይ ያለ፣ ሊቀየር የሚገባ ግን ደግሞ ተግባራዊ የሚሆን ህግ ማለት ነው። ስለዚህ እነዚህ በጸረ ሽብር አዋጁ የተከሰሱት ሰዎች በሙሉ እኔ አሁን እንደዚህ የምናወራው ተስፋ ስላልነበረን ነው እንጂ ይሄ ከለውጡ ኃይል ወደ ስልጣን ከመምጣቱ በፊት ህወሓት በየቀኑ የሚያደርገው ነገር ነበር። በየቀኑ ጓደኞቻችን በሆነው ባልሆነው ተይዘው በሽብር እየተከሰሱ እንደው ለምደነው ራሱ በየእስር ቤቱ በቃ ለምደነው ሽብር ነው ወንጀል ነው ምናምን ብለን ተጠያይቀን አዎ ሽብር ነው በቃ 28 ቀን ነው የሚባለው፣ እንደዚህ normal day to day activity ያችን እስከሚሆን፣ በየቀኑ የምናየው ስራችን እስከሚሆን ድረስ አጀንዳ ተደርጎ ሳይሆን ሲወራ የነበረው እንደዚህ ሆኑ፣ ጉዳት ደረሰባቸው፣ በዚህ ጉዳይ እንደዚህ ሳይሆን የምንለው ህወሓት መውረድ አለበት ብለን ነበር የምንታገለው።
አብዛኛው ሰው በዛ አይነት ትግል ነበረ። አሁን ግን ለውጥ አለ ተብሎ ስለታሰበ አዲስ ነገር አይደለም ማለት ነው። ስለታሰበ የመጣው ነገር big deal ሆነብን እንጂ ይሄ መንግስት ስላልተቀየረ የቀጠለ ስርዓት ነው። ምናልባት ኢህአዴግ በውስጡ ባሉ አመራሮች የመጣ የተወሰነ ለውጥ አይተናል። ዋናው ለውጥ ደግሞ ብለን ሰው በጣም በየሁሉም ሰው ልብ ውስጥ የገባው የእስረኞች መፈታት ነው። Bridge ነበር ለጠቅላይ ሚኒስትሩ ከህዝቡ ጋር፣ ከፖለቲከኞች ጋር፣ ከጋዜጠኞች ጋር ያስታረቃቸው ያስማማቸው ብዬ የማስበው በወቅቱ አንደኛውና ዋነኛው እስረኞች መፈታታቸው ነበረ። አላግባብ የታሰሩ፣ በሽብር ህግ የታሰሩ፣ በዚህ አፋኝ ህግ የታሰሩ ጋዜጠኞች፣ ፖለቲከኞች ሲለቀቁ ለውጥ ተስፋ ታይቶ ነበር። ተመልሶ መታሰር ከተጀመረ ምንም አይነት እንደውም ምንድነው የሚሆነው? የባለስልጣናቱን ግድያ ከ conspiracy ጋር እኮ የሚያያይዙት ሰዎች አሉ አይደል? የሆነ conspiracy ተሰርቶ ነው እንጂ ተብሎ የሚያያዝ ነገር አለ። ስለዚህ መንግስት ከዚህ ከባለስልጣናት ግድያ ጋር የሚገናኙትንም የማይገናኙትንም አዲስ አበባና ደብረ ዘይት ላይ እና አዳማ ላይ ወይም ናዝሬት ላይ ሰዎች እየታሰሩ ከሆነ እቺ ወይ ይሄን አጋጣሚ ሲጠብቅ ነበር መንግስት ወይ ደግሞ conspiracy ያለው ማለት ነው። እስከዛ ደረጃ ድረስ ያደርሳል። እኔ ከዚህ ማየው mass arrest ሁል ጊዜ በአንድ ሀገር ላይ mass arrest ሲኖር መንግስት frustration ውስጥ ገብቷል ማለት ነው። ስለዚህ ይሄንን frustration አንደኛው እንግዲህ ማስወገጃ መንገድ ሁል ጊዜ በጠቅላይ ሚኒስትሩ ከዚህ በፊትም ንግግር የማልስማማው ነገር ህግ አስከብሩ ሲባል አምባገነን መሆን በጣም ቀላል ነው የሚል ንግግር፣ ማሰር ይቻላል፣ መግረፍ ይቻላል፣ ግን ማሰር አይደለም ህግ ማስከበር ማለት። ማሰር መግደል መጨረሻ የአምባገነንነት ጥግ ነው እንጂ ህግ የማስከበር ጥግ አይደለም። ስለዚህ ጠቅላይ ሚኒስትሩ አሁንም ጠቅላይ ሚኒስትሩም ሆኖ ኦዴፓ አገሪቱን እያስተዳደረ ያለው የመንግስት አካል አሁንም ቆም ብሎ ማሰብ አለበት። የጸረ ሽብር አዋጁን ተግባራዊ ሲያደርግ ከዚህ በፊት ህወሀት የተወገዘችበትን፣ ከዚህ በፊት ብዙዎች የሞቱበትን፣ ብዙዎች የታሰሩበትን፣ የተሰቃዩበትን ህግ ቅድም ጋሻው መርሻ እንዳለው አቧራውን አራግፎ እንደማምጣት ነው። Because ሰዎች የዛ ትግል አልፎ አሁን በሰላማዊ መንገድ የሚታገሉ በሽብር ሲከሰሱ የነበሩት አካላት በሙሉ በሰላማዊ መንገድ ለመታገል በመጡበት ሁኔታ ህግ ማስከበር በሚል ሰበብ፣ ህግ ማስከበር ከእስር አይጀምርም። ትክክለኛ የህግ አካሄዶችን ህግ ማስከበር እንደውም መጀመር ያለበትን ከጸረ ሽብር አዋጁን ወይ revise ማድረግ ነው ወይ ደግሞ በትክክል ሪሙቭ አድርጎ ወይም ደግሞ disprove አድርጎ ዜጎችን በእንደዚህ በአልባሌ መንገድ ማፈንና ማሰር ብዬ ነው ማስበው። ማፈን ነው በአጠቃላይ። እንደዚህ አይነት አካሄድ እንደ ሀገር ሊያስቀጥልም አይችልም። እንደ መንግስትም ለመቀጠል ከባድ ፈተና ነው የሚሆነው።
አቶ ጋሻው ወደ እርስዎ ልምጣና ከቅድም ሲናገሩ አንድ የጠቀሱት ጉዳይ ነበረ ከቂም በቀል ጋር በተያያዘ። ቂም በቀል ሲሉ ግልጽ እንዲሆን የፈለኩት ጉዳይ ምንድን ነው? ቂም በቀል የዶክተር አብይ መንግስት ከአብን ጋር ምንድን ነው ያለው ቂም በቀል? ማለት በአብንና በዶክተር አብይ መንግስት በኩል ቂም በቀል ውስጥ የሚከት ጉዳይ ነበር ከዚህ ቀደም? ቂም በቀል እያወራረዱ ነው የሚመስለው ብለው ነበር ቅድም ሲናገሩና በአመራሩ እንዲሁም በአባላቱ ውስጥ አባላቱም አመራሩም ለእስር ተዳርገዋል። ያ ደግሞ የቂም በቀሉ ውጤት ነው ነው ያሉት። ምንድን ነው የእናንተ ድርጅት ከዶክተር አብይ መንግስት ጋር ወደ ቂም በቀል ሊያመራ የሚችል ጉዳይ አለው ብሎ የሚያስቡት?
Well እንግዲህ እኔ direct የዶክተር አብይ መንግስት ከአብን ጋር ማለት አይደለም። By the way አጠቃላይ የሆነው ነገር ስታየው መንግስት አለ አይደል? መንግስት የሚባለው by the way ከአብይ ጀምሮ እስከ ቀበሌ እስካለው ካድሬ ድረስ፣ ቀበሌ እስካለው የጸጥታ ኃላፊ ድረስ ያለው ማለት ነው። በዚህ ያለ hierarchy of እንትን አለ አይደለ? በዚህ ውስጥ ያለው ሁሉ ካድሬ በውስጡ እሱ ባለው range of የማስተዳደር እንትን ውስጥ እዚህ በፊት አስቸግሮኛል ብሎ የሚያስበውን ሰው ሁሉ እርምጃ ወደ መውሰድ ወደ ማሰር የተሄደበት ነው የኔ እንትን ማለት ነው እንጂ direct የሆነ ቂም በቀል after all ምንም አይነት ቂም የለንም። ምንድን ነው እኛ ለነጻነት ነው የምንታገለው።
ይሄ after all አሁን ነጻነት የሚባለው ነገር እኛ ታግለን ያመጣነው ነው። እኛ in a sense አጠቃላይ የኢትዮጵያ ሕዝብ ሲታገል የነበረው እንደማለት ነው። እኔ እንደ አማራ ሕዝብ ተወካይ ለውጥ የሚባለውን ነገር የአማራ ሕዝብ ሞቶ ልጆቹን ገብሮ ከ sniper ና ከመትረጊስ ጋር ተናንቆ ያመጣው ነው ብዬ ነው የማምነው። አብይ ለውጥ አምጥቷል ሳይሆን እኔ ብዬ የማምነው ለውጡ አብይን አምጥቷል ብዬ ነው የማምነው። የኢትዮጵያ ሕዝብ አንድ ነገር ተሳስቷል ብዬ አስባለሁ። እኔ ኢህአዴግ ግን እስከ መጨረሻው መጣል ሲገባው አቁስሎ ተወ። ያ አቁስሎ መተው እነማን መቼ ችግር እንደሚሆኑበት እንዲለይና የእንደገና የማገገሚያ ጊዜ ሰጥቶታል ብዬ እኔ አምናለሁ። እንደ እባብ ቆዳውን ገፎ የነበረው ኢህአዴግ እየመጣ ነው ብዬ እኔ አስባለሁ። ይሄ ያዋጣል አያዋጣም ሌላ ነገር ነው። Already ህወሓት በዛን ያክል አፋኝነት እንትን ያልቻለውን አሁን ሌላው ይችለዋል ለማለት አልደፍርም። ግን ቂም በቀል ያልኩ ለምሳሌ የአብንን አመራሮችና አባላት እነይ ለምሳሌ ክርስቲያን ታደለ አባላትን ለመጠየቅ ነው ሄደው። አባላትን ለመጠየቅ ሂዶ እዛው ነው ያስቀሩት። ልክ እንግዲህ የአስራት ጋዜጠኞች ከጉዳዩ ጋር ምንም ግንኙነት እንደሌላቸው፣ ሲመረመሩም ከጉዳዩ ጋር ግንኙነት እንደሌላቸው እየተነገራቸው ነው የሚመረመሩት። Then የአስራት ቴሌቪዥን ራስ ምታት የሆነበት አካል አለ ማለት ነው። የኒችን ግርግር ምንድን ነው የገበያ ግርግር ለምን ይመቻል እንደሚባለው ግርግሩን ተጠቅሞ እነሱን የማሰር ሂደት አለ ማለት ነው። ወይም የማደናቀፍ ስራቸውን የማደናቀፍ ሂደት አለ ማለት ነው። The same is true ለባለደራም እንደዛው ነው። ከዛ ሲያልፍ ልክ አሁን በተለያየ ቦታ ማለት ነው even የፈረዱባቸውን ነገር ያለው ቤንሻንጉል ጉሙዝ ላይ ብትሄድ ከዚህ በፊት እንቅስቃሴ ሲያደርጉ የነበሩ ሰዎች፣ የአማራን ትግል ይደግፋሉ የተባሉ ሰዎች፣ ባለሀብቶችም ሌሎች ወጣቶችም አጠቃላይ እዛ አካባቢ የአማራን ትግል ይደግፋሉ የተባሉ ሰዎች ናቸው የታሰሩት። Even ከላይ በመጣ ትዕዛዝ ነው ያሰርናቸው ነው ያሉት። እዛ እኛ ስንጠይቅ ማለት ነው ላይ በመጣ ትዕዛዝ ነው፣ then ትዕዛዙ ይነሳ ሲባል እንፈታለን የሚል ማለት ነው። ወደ ምዕራብ ሐረርጌም ብትሄድ እንደዛው ነው። ምዕራብ አርሲም ብትሄድ እንደዛው ነው። ሻሸመኔና አካባቢው አሁን ለምሳሌ እኛ ጠይቀን ነበረ። የከተማውን ከንቲባም እዛ አካባቢ ያሉ የጸጥታ ሰዎችንም እሰሩ ተብለን ነው የመጣ፣ ፍቱ ስንባል እንፈታለን ነው። ስለዚህ በዚህ በፊት በነበረው እንቅስቃሴ የመንግስታችን ጉዳይ አጋልጠውብናል፣ እኛ ለምናደርገው እንቅስቃሴ ወይም መንግስት ለሚያደርገው እንቅስቃሴ እንቅፋት ሆነዋል ብሎ የታሰቡ ሰዎችን የማሰርና የማፈን ሂደት ነው የነበረው ለማለት ነው። ለምሳሌ ጣፎ ቤት የፈረሰባቸው ሰዎች አሉ። ይችን ጉዳይ ተጠቅሞ እስከዛ ድረስ የተወሰኑትን አስረው ፈተዋቸው ነበር። ግን ይችን ጉዳይ ተጠቅሞ መልሶ ወደ ማሰር፣ ቤት የፈረሰባቸው ሰዎች ናቸው፣ ሜዳ ላይ የተበተኑ ሰዎች ናቸው። ይህን ጉዳይ ግን ሰበብ አድርጎ ወደ ማሰርና እስር ቤት ወደ ማስገባት ነው የተሄደው ማለት ነው። እና ይሄንን ነው እኔ ከዚህ በፊት በነበረው እንቅስቃሴ ያሰጋኛል ብሎ ያሰበውን ሁሉ ሰበብ ፈጥሮ ወደ ማሰር ሄዷል ማለት ነው እንጂ ያን ያክል ቂም ውስጥ የምንገባበት እንትንም የለም። By the way ማለት ነው። እንግዲህ የ wording ችግር ከሆነ አላቅም፣ እንደዛ ማለት ነው። እንዳጠቃላይ ግን አሁን ቅድም እንዳልኩት ነው፣ ህዝቡ ታገለ፣ ኢህአዴግን ለመጣል ነው የታገለው። Then በጣም cosmetic በሆነ ለውጥ ተባለና cosmetic በሆነ ወይ ህዝቡ ተሸወደ ማለት ነው። አጠቃላይ የፍትህ ተቋማቱን በለው፣ የጸጥታ ተቋማቱን በለው፣ አጠቃላይ ካድሬውም even ስልጠና አልወሰደም። በነገራችን ላይ ከዚህ በፊት የነበረው የአፋኝነትን እንትን በውስጡ እንደያዘ ዝም ብሎ ነው የተከለከለው። እንዳትገርፍ ነው የተባለው፣ ዝም ብለህ እንዳታስር ነው የተባለው እንጂ የነበረው ልማድ ሲሰለጥን ለአፋኝነት ነው የሰለጠነው። እንዴት ማፈን እንዳለበት ነው የሰለጠነው። እሱን demobilize ሳይደረግ ወይም ያንን ጸባዩን እንዲያርም ሳይደረግ ነው ቀጥታ የገባው ማለት ነው። ከዚህ በፊት ጥፍር ይነቅል የነበረ ፖሊስ አሁንም ፖሊስ ሆኖ አለ። ከዚህ በፊት እንደፈለገ የሰው ቤት ሄዶ ይበረብር የነበረ ሰው አሁንም አለ። የሰው ቤት ያለ ፍርድ ቤት ማዘዣ መበርበር እንደማይቻል አልተነገረውም፣ አልሰለጠነም፣ ለዛ ተደርጎ አልተቀረጸም ማለት ነው። Then መንግስት እንዳጠቃላይ ህዝቡን cosmetic በሆነ ነገር ለመሸወድ ብሎ በቃ ለውጥ መጥቷል፣ ተለውጠናል የሚል ከምላስ ያላለፈ ለፈፋ ነበረ ብዬ እኔ አምናለሁኝ። አሁንም ግን የኢትዮጵያ ህዝብ እድሉ አለው። አጠቃላይ የኢትዮጵያ ህዝብ እድሉ አለው። የነቃ ህዝብ አለ። ምን ማድረግ እንዳለበት የሚያውቅ ህዝብ አለ። መንግስትን already ለማባረር የአንድ ቀን ስራ መሆኑን ምናምን ህዝቡ ያውቃል። ምንም ችግር የለውም። አደባባዮችን ወጥቶ ሞልቶ ዘወር በል ማለት ይችላል ማለት ነው። ከዚህ በፊት TPLF ን እንዳደረገው ማለት ነው። ቀላል ነው።
ወደዛ ውስጥ ከመግባታችን በፊት ግን መንግስት የምንለው አካል ከፍተኛ የሆነ ኃላፊነት አለበት ነው። የኢትዮጵያ ሕዝብ ዋጋ ከፍሏል። ለ28 ዓመት ሙሉ ታግሏል። ተጨማሪ ትግል የሚያደርግበት አቅም የለውም። ከዚህ በኋላ አቅሙ ተሟጧል። ምክንያቱም የድህነት ጉዳይ አለ፣ የዳቦ ጉዳይ አለ። ትልቁ ትልቁ ጉዳይ የዳቦ ጉዳይ መሆን ነበረበት። እኔ እናንተ እዚህ ስናወራ፣ አጠቃላይ ስናወራ እንዴት ዳቦ ማግኘት ይቻላል ብለን ነበር ማውራት ያለብን። Already 30 40% የሚሆነው የኢትዮጵያ ሕዝብ ከድህነት ወለል በታች በሆነበት ሀገር ላይ አሁንም ከ28 ዓመት በኋላም እንደገና እንዴት ነው ነፃነት የምናገኘው ብለን መወያየት አልነበረብንም ማለት ነው። ስለዚህ መንግስት ያን ኃላፊነቱን መወጣት መቻል አለበት። ያን ኃላፊነቱን በአግባቡ ካልተወጣ ግን ምንም ችግር የለውም። ከዚህ በፊት ሌሎች መንግስታት በሄዱበት ወይ ሊባረር ይችላል ብዬ አምናለሁኝ። እና ይችን ጉዳይ የነ ዶክተር አምባቸውን መሞት እንደ መልካም አጋጣሚ የቆጠሩ የጸጥታ አካላት አሉ። እንደ መልካም አጋጣሚ የተጠቀሙ ካድሬዎች አሉ። መልካም አጋጣሚ፣ ምክንያቱም የሆነ ሰበብ እየፈለገ የነበረ፣ ሰበብ ፈጥሮ ሊያስርህ የነበረ፣ ሰበብ ፈጥሮ ለማሰቃየት ያስብ የነበረን እድል መጥቶለታል ማለት ልክ መና ከሰማይ እንደወረደለት አይነት ቆጥሮ ተስገብግቦ ሩጦ ወደ መያዝ እና ከፍተኛ የሆነ ወደ ስቃይና ሌላ ነገር ውስጥ እንዲገቡ አድርጓል ነው። ጭካኔም የተሞላበት ነው አያያዛቸው ማለት ነው። ይሄ ነውርም ነው በነገራችን ላይ ማለት ጭካኔ የተሞላበት አያያዝ ነው። በ21ኛው ክፍለ ዘመን የሚመጥንም አይደለም ለሰው ልጅ ማለት ነው። Because ነገ ነገ በኋላ ስርዓት ይሄዳል፣ ህዝብ ይኖራል። ህዝብ ሲኖር ቂም አስቀምጦ ማለፍ የለበትም ስርዓቱ ብዬ እኔ አምናለሁኝ። አሁንም ጊዜው አለ። መንግስት ስርዓት ለማበጀት ጊዜው አለው። እንደ አጠቃላይ ግን አንድ ነገር መያዝ ያለበት አሁንም ዝም ብለን እኛ ዝም ብለን እናያለን እንጂ አሁን ያለው ስርዓት በምንድን ነው የሚመራው? Road map አለው ወይ? የዛሬ ዓመት ምን ሊያደርግ አስቧል? አይታወቅም እኮ። እንኳን የዛሬ ዓመት የዛሬ 15 ቀን ምን ሊያደርግ አስቧል መንግስት አይታወቅም። ችግር ሲፈጠር ሄዶ ማፈን፣ መከላከያ ማስገባት፣ የሆነ ችግር ሲፈጠር በዚህ ሄዶ መከላከያ ማስገባት፣ እንደዚህ ተብሎ ስንት ዓመት ሊዘለቅ ነው? Road map ሊኖር ይገባል። በዚህ ተነስተን በዚህ አድርገን እዚህ ነው የምንደርሰው የሚል ማለት ነው። የኢትዮጵያ ሕዝብም ያንን ቁርጡን ማወቅ መቻል አለበት። ቁርጡን ማለት ነው። ለምሳሌ ቀጣይ ዓመት ምርጫ ይካሄዳል አይካሄድም አይታወቅም እኮ። ምርጫ ካልተካሄደ ፓርላማ ይበተናል። በምን አግባብ ሊመራ ነው? በኮማንድ ፖስት ልንመራ ነው? ወታደራዊ ስርዓት ልናደርግ ነው? አይታወቅም። ስለዚህ road map ያስፈልገዋል። የአብይ አህመድ መንግስት road map ማስቀመጥ መቻል አለበት። ከዚህ ተነስቼ በዚህ አድርጌ እዚህ ጋር ነው የምደርሰው ማለት መቻል አለበት እንጂ ሁልጊዜ እኔ ያሻግራችኋለሁ ችግር የለውም በእኔ ነው የምትሻገሩት የሚል እንትን ወዴት ነው የምንሻገረው ማወቅ አለብን። መሻገር ላልፈልግ እችላለሁ። ለምሳሌ ማወቅ አለብኝ ቀድሞ ማለት ነው። ወደዚህማ አልሻገርም እንድል ማለት ነው። ወይም okay ወደዚህ ነው እንደምሻገረው ታዛ okay ብዬ ወይ ላግዝም እኮ እችላለሁ። ስለዚህ ማወቅ ግን እንደ ዜጋ plus ደግሞ ፖለቲካው እንደሚመለከተው ሰው ደግሞ ማወቅ አለብን ነው። ይሄ ካልሆነ ህዝብ ተስፋ ወደ መቁረጥ ይሄዳል። ተስፋ የቆረጠ ህዝብ ደግሞ የሚያደርገውን አያውቅም። ያኔ ማጣፊያው ያጥራል። ስለዚህ ቀድሞ መዘጋጀት የተሻለ ነው ብዬ ነው የማምነው።
መዓዛ፣ አንቺ ጋር ልምጣና አሁን አቶ ጋሻው ሲገልጹ ያሉት ነገር አለ። ግልጽ የሆነ ፍኖተ ካርታ አለመኖሩና የሚታወቅ አቅጣጫ የምንዳረስበት ግባችን ወደዚህ ነው፣ በዚህ ዓመት እዚህ ቦታ እንደርሳለን፣ ከዛም ቀጥሎ ፖሊሲዎቻችን በዚህ በዚህ ናቸው፣ የምናስፈጽመውም በዚህ እንትን ውስጥ ይሆናል የሚል አጠቃላይ የሆነ ነገር ወይም ከዛም ያለፈ ነገር አልተገለጸም እና በየጊዜው በተከሰቱ ጉዳዮች ላይ አንድ አደጋ በገጠመ ቁጥር ያንን ለመከላከል ወይ ለማጣራት በሚል ነው እየገባ ያለው እንጂ አጠቃላይ ህብረተሰቡ ሊመራበት የሚችል አንድ የሆነ የጋራ የሆነ ዓላማ፣ ግብ እንደ ሀገር የተነደፈ ነገር የለም ብለው አስቀምጠዋል። ያ እሳቸው ያሉት ነገር አለመኖሩ በራሱ አሁን የተፈጠረውን አይነት ውጥንቅጥ እንዲፈጠርና በርካቶች እንዲታሰሩ ምክንያት ነው ብሎ ማለት ይቻላል?
አዎ ይቻላል። ምክንያቱም ስለ ፍኖተ ካርታ ስናነሳ እንደ መንግስት ብቻ ሳይሆን ራሱን የለውጥ ኃይል ነኝ ብሎ እንደሚያስብም ደግሞ group በተለይ እንደ መንግስት፣ ከዛ ቀጥለክ ደግሞ ለውጡ በማንኛውም ሁኔታ ከህዝብም በተነሳ መንገድ እነሱም በውስጥ ትግል እጃቸው ላይ ገብቷል የሀገሪቱ ዕጣ ፈንታ። ስለዚህ እንደ ሀገር ከነሱ roadmap ወይም ደግሞ ፍኖተ ካርታ በትክክል ያስፈልጋል። ለምሳሌ እኔ እንደውም አሁን እንደው ዛሬ የተነሳንበት አጀንዳ ላይ ራሱ ተገቢው ትኩረት ቢሰጠው ኖሮ፣ ከመጀመሪያው ጀምሮ በንግግሮች ብቻ ባናልፈው ኖሮ ጉዳዩን፣ ለምሳሌ ስለ ህገ መንግስት ጥያቄ ሲነሳ ህገ መንግስቱ መቀየር አለበት፣ promising ነው፣ ይቀየራል ተብሎ፣ ስለ ጸረ ሽብር አዋጁ ሲነሳ promising ነው፣ አሁንም ወይም በቃል ደረጃ ያሉ ነገሮች ናቸው። ስለዚህ እንዴት እንደሚቀየሩ ለመቀየር ለምሳሌ የሰላም ኮሚሽን የሚባል ነገር ተቋቁሞ ነበር። የድንበር ኮሚሽን የሚባል ነበር፣ በኦሮሚያና በአዲስ አበባ መካከል ያለውን የድንበር issue ሊፈታ የሚገባ፣ ግን ምን ደረጃ ላይ እንዳለ አናቅም፣ የት እንዳለ አናቅም፣ ምን እየሰሩ እንደሆነ። Even ሲቋቋሙ ተቋቁሟል ከማለት በፊት ምን ያስፈልጋል? የተቋቋመው ለምንድን ነው? ምንድን ነው አላማው፣ target ኡ? ፍኖተ ካርታ ማለት እኮ ይሄ ነው። የሰላም ኮሚሽን ሲቋቋም ወይም የድንበር ጉዳዮችን የሚፈታ ኮሚሽን ሲቋቋም ይሄንና በዚህ በዚህ ምክንያት ያለ ችግርን በዚህ መልኩ እንደዚህ ተደርጎ ተብሎ የራሱ የሆነ ምን ያስፈልጋል? ፍኖተ ካርታ ያስፈልጋቸዋል። እንደገና ደግሞ እንደ structure አገሩ የ structure ችግር አለበት። የህወሓት የበላይነት ነበረ። ዜጎች ተበድለዋል፣ ተጨቁነዋል፣ ያለአግባብ ታስረዋል፣ ይሄ ሁሉ ነገር በተነሳበት ሁኔታ ያንኑ ህገ መንግስት ያንኑ structure ግን በሌሎች ሰዎች ነው። ስለዚህ የሰው ለውጥ ነው ያየነው ማለት ነው። እንደ ሀገር ሰዎች ተቀይረዋል። የተቀየረ ነገር ግን የለም፣ ወይም ደግሞ ሊቀየር የሚችልበት መንገድ ያየነው የለም። እንደ ተቃዋሚ ፓርቲዎች፣ በተቃዋሚ ፓርቲዎች ጎራ አንዳንዴ ሲነሳ የማየው ነገር ሊነሳም ይገባል። በትክክል የራሳቸውን ፍኖተ ካርታ ሊኖራቸው ይገባል። ተቃዋሚ እንደ ተቃዋሚ ግን አንዳንድ ጊዜ ግዴታ ተቃዋሚ መሆን አይጠበቅባቸውም። የመንግስት structure ለምሳሌ አብን ቅድም እንዳለው ነው ጋሻው፣ ሊስማማው ይችላል፣ አብሮ ሊሰራ ይችላል፣ ሊያግዝ ይችላል። ላይስማማው ይችላል፣ የራሱን አማራጭ ያቀርባል። እንደውም ብዙ ጊዜ በዚህ ጉዳይ የሚተቸው የነበረው ከዚህ በፊት በነበሩት የተቃውሞ ፖለቲካዎች ላይ ተቃዋሚዎች እንደዚህ አይነት system ውስጥ አይደሉም ተብሎ ነው የሚታሰበው። የራሳቸው እንደዚህ የለም፣ ያ ሌላ የራሱ የሆነ አጀንዳ ነው። የራሳቸው ፍኖተ ካርታ የላቸውም፣ አማራጭ ፖሊሲ የላቸውም ተብሎ ይተቻሉ። Which is ግን እውነት በትክክል መድረኩን አግኝተው ያንን ማብራራት አቅቷቸው ነው ሌላ ጥያቄ እንዳለ ሆኖ፣ ግን አሁንም እንደ መንግስት ትኩረት ሊሰጣቸው የሚገቡ ነገሮች ላይ ትኩረት መደረግ አለበት። የእንትኑ ጊዜ አልፏል። በቃ እኮ የትኛውም መንግስት የትኛውም ስርዓት ህዝበ ግንኙነቱ PR ኡን የሚያስተካክልበት ጊዜ አለው። በቃ ጥሩ ነው፣ ገጽታ ተስተካክሏል፣ ደስ ብሎናል፣ ጥሩ ንግግሮችን ሰምተናል፣ ጥሩ promising ነገሮችን አይተናል። Good። አሁን ተግባራዊ የሆነው ነገር ትኩረት ሊሰጠው እኔ እደነግጣለሁ። ትዝ ካላችሁ ከዚህ በፊት ኦነግ የሆነ እርምጃ ወስዶ ምናምን ሲባል አይ ሰይጣን አሳስቷቸው ይሆናል የሚባል ነገር ሰምቼ፣ okay እንደዚህ የሚታለፍ ቀለል ተደርጎ የሚታለፍ ነገር ነው ወይረስ እንዴት ነበረ react መደረግ የነበረበት ወይም እንዴት ነበረ መንግስት ምላሽ መስጠት የነበረበት ብዬ ሳስብ ማቅለል የሌለበትን ነገር ማቅለል በራሱ ደስ አይልም። ፓርላማ ላይ ቁጭ ብለህ ምንም ችግር የለም፣ ስለ ድንበር ሲነሳ አገሪቱ ላይ ድንበር ምንድን ነው፣ ድንበር የለም፣ እንደዚያ በሀገር መካከል በክልሎች መካከል ድንበር የለም ምናምን፣ ግን የድንበር ኮሚሽን ተብሎ እዚህ ጋር ተቋቁሟል። ስለዚህ ዝም ብሎ በነገሮች ላይ after the fact አንድ ነገር ከተፈጸመ በኋላ react ማድረግ ወይ ማቅለል የሚፈልጉትን ማቅለል ከተቻለ እኮ አሁን የተደረገውን የባለስልጣናት ግድያ ማቅለል ነበረባቸው። አላቀለሉትም። መፈንቅለ መንግስት ብለው ነው። እንደውም ከአማራ ክልል በላይ አልፎ ወደ ፌዴራል መንግስት የመጣ issue ነው ተብሎ seriously ተወስዷል። በዛ ምክንያት ደግሞ ብዙዎች ታስረዋል። ስለዚህ እኛ የምንፈልገው እንደ ህዝብ ሊሆን የሚገባውም ተገቢው ትኩረት ሊሰጥ የሚገባ ነገር ላይ ተገቢውን ትኩረት መስጠት። እንደ አሁን ይሄ እንግዲህ ምኞት ነው። መንግስት ሊሰማ ከቻለና ሊያሻሽል ከፈለገ ይሄን ማድረግ አለበት። አለበለዚያ ግን የህዝብ ጥያቄ ቀላል ነገር አይደለም። ከዚህ በላይ አምባገነን ነበር ህወሓት። ከዛም በፊት ደርግ ከዛ በላይ አምባገነን ነው ተብሏል። ስለዚህ የህዝብ ጥያቄ ገንፍሎ የሚወጣበት ጊዜ ይኖራል። At the same time ደግሞ ህዝብ ተስፋ እንዲቆርጥ ይሆናል። አሁን እኮ ህዝቡ እንደዚህ እንደዚህ ነው ያለው፣ ግማሽ ግማሽ ነው፣ በ dilemma ነው ያለው። ለውጥ አለ ብሎ ስለሚያስብ በጣም ትኩረት ሰጥቶ የሚናገር አለ፣ መንገዶችን የሚያሳይ አለ። ለውጥ የለም ብሎ ስለሚያስብ seriously የሚቃወም አካል አለ፣ የሚናገር አለ። ስለዚህ ለሁለቱም ጥሩ ምላሽ የሚሆነው መንግስት ተገቢውን ትኩረት በጣም በጣም መስጠት አለበት። And ቅድም ያነሳኸው እና እንዳብራራው የፈለግከው ነገር ፍኖተ ካርታ የዚህ የዛሬ አጀንዳችን ብቻ issue አይደለም። በአጠቃላይ ለውጡ ላይ ጥያቄ ከሚያስነሳው ነገር አንዱ ምን እንደሚያስቡ አናቅም። የዶክተር አብይ አህመድ መንግስት እኔ በበኩሌ አላቅም። ጀጅ ማድረግ እንዳይሆንብኝ የጋራ ነገር አድርጌ እኔ በበኩሌ አላቅም።
ብርሃኑ፣ ወደ አንተ ልምጣና ቅድም በንግግር ላይ ስጠቅስ ያልካቸው ነገሮች ነበሩ። በእስር ላይ አያያዙ ኢሰብአዊ ነገሮች አሉት፣ የምርመራ ሂደቱ ላይም በሚመለከት ሕጋዊ አግባቡን የተከተለ አይደለም የሚሉ ሀሳቦችን አንስተህ ነበርና እንደው እንደ መጨረሻም እንዲሆነን በመንግስት በኩል ምንድን ነው መደረግ ያለበት ይሄ የፍትህ ስርዓቱን በሚመለከት ለማሻሻል እና ቀደም ሲልም የነበረው ላለፉት ዓመታት ይሄው መንግስት ሲወቀስበት የነበረው በተመሳሳይ በሀገሪቷ ውስጥ ኢሰብአዊ የሆኑ አያያዞች አሉ፣ ሰዎች በፖለቲካ አመለካከታቸው ይታሰራሉ የሚል ጉዳይ እንደነበር እናውቃለን። አሁንስ ይሄ ነገር እንዳይደገምና እንዲታረም ለወደፊት መንግስትም ሌላም ባለድርሻ አካሎች በአጠቃላይ ምን ማድረግ አለባቸው ብለህ ታስባለህ?
አመሰግናለሁ። መጀመሪያ እንግዲህ ባለፈው ዓመት በነበረው የለውጥ ሂደት ይቅር ተባብለናል፣ ከዚህ በኋላ አሳዳጅ የለም ተሳዳጅ የለም እና የመሳሰሉት ነገሮች ከተባሉ በኋላ ሰዎች መታሰር ስለጀመሩ ሰዎች ላይ ህገ ወጥ የሆነ አያያዝ ስለመጣ ነው የምንነጋገረው። ስለዚህ የሆነ ለውጥ አለ ማለት ነው። ለውጥ ባይኖር ኖሮ ልክ እንደ በፊቱ ከሌም ታሰረ እያልክ ነው የምትቀጥል። እሱ ለውጥ ካለ ደግሞ ለውጡ እንዴት ይሄድ መነጋገር መቻል ያለብን ብዬ የማምነው። አገሩ እየተመራ ያለው አሁንም በአራቱ መሰረታዊ ድርጅቶች ነው። ህወሓት መቀሌ ተደብቆ ይምራም አይምራ፣ already መቀሌ የተደበቁ እንትን እያሉ ያሉ አሉ። አማራ ክልልም በተመሳሳይ ከወረዳ እስከ ክልል ያሉ ሰዎች ላይ ሰዎች የሚታሰሩበት መንገድ እና ሌሎችም ጥያቄዎች እየተነሱባቸው፣ ኦሮሚያም በተመሳሳይ ሌሎችም በተመሳሳይ ደቡብም ሰሞኑን የምናየው ጉዳይ ነው ያለው። እንግዲህ አሁን ስለ እስረኞች አያያዝ እና ስለ ሌሎች ነገሮች ስንናገር የተሻሻለ ነገር አለ ብለን ስለምናምን ነው። ለምሳሌ የሰብአዊ መብት ኮሚሽን የሆኑት ሰው በዚህ ሀገር የሰብአዊ መብት ጥሰት ውስጥ ተጠቂ የነበሩ፣ ከዛ በኋላ ደግሞ የዚህን ሀገር የሰብአዊ መብት ጥሰት ለዓለም ሲያስተጋቡ የነበሩ ግለሰብ ናቸው። የፍርድ ቤት የጠቅላይ ፍርድ ቤት ዳኛ የተደረጉት ሴትም በተመሳሳይ እንደነዚህ አይነት ነገሮች ለውጦች ካሉ ለውጡ ለምንድን ነው መሬት ድረስ ያልወረደው እና ማየት ያልቻለ? ይቅር ተባብለናል ካልን እኔ አሁንም ያለኝ አቋም ምናልባት ቅድም ጋሻው እንደጠቀሰው እንደገና አደባባይ ወጥተን እንደገና ከወታደር ጋር ተናንቀን እንደገና ሌላ ነገሮች አንስተን እንመጣለን የሚል አቋም የለኝም። በምርጫ መቀየር አለበት ስርዓቱ። ኢህአዴግ ለኢትዮጵያ የሚጠቅም መንግስት አይደለም፣ እንዴት በምርጫ እንቀይረው ወደሚለው የመንግስት አስተዋጽኦ እንዳለ ሆኖ የተቃዋሚዎች የህዝቡ አስተዋጽኦ ምን መምሰል አለበት የሚለው በራሱ ጥያቄ ነው። በሌላ ጊዜ ምናልባት በሰፊው ልንወያይበት የሚገባው ነገር ግን አንድ ክስተት በተከሰተ ቁጥር አንዳንዶቹ ነገሮች እኮ አሳማኝ አይደሉም። የሰኔ 15ቱን ጥቃት ጄኔራል አሳምነው ያድርሱትም አያድርሱትም የጄኔራል አሳምነው የቀድሞ ሚስቶች የሚታሰሩበት እንትን ደግሞ አሳማኝ አይደለም። የሚነሳባቸው ነገር ፍርድ ቤት ሲሄዱ መሳሪያ መደበቅ የሆነ ነገር ምናምን የሚባል አይነት እንትን ነው ያለው። እንደነዚህ አይነት ነገሮችን ለመፍታት መጀመሪያ አሁን ባለንበት ነገር ላይ ስመረኮዝ መንግስት የደረሰበትን የምርመራ ሁኔታ መግለጽ አለበት ለህዝብ። ምንድን ነው እስካሁን ሲሆን የነበረው? በተለያየ መንገድ የአማራ ክልል ባለስልጣናት፣ የፌዴራል ፖሊስ፣ የፌዴራል ባለስልጣናት እና የመሳሰሉ በተለያየ መንገድ የሚሰጡት መግለጫ ሲጣረስ ምን ሲል ተመልክተናል። ስለዚህ አሁን የተደራጀ የሆነ ይሄንን ምርመራ እየመራ ያለ ኮሚቴ የደረሰበትን ደረጃ፣ የተያዙ ሰዎች ለምን እንደተያዙ፣ እስካሁን ድረስ በምርመራ ምን ተገኘ መባል መቻል አለበት። ምክንያቱም ህግ የመርህ ጉዳይ ነው። ፍርድ ቤት ገብተህ ቀጠሮ ተሰጥቶ ስትወጣ ዝም ብሎ ቀጠሮ ለማስቀጠር ነው አይደለም ፖሊስ የሚያመጣ። እዚህ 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 ቦታ ደርሻለሁ፣ ይሄንን መልሻለሁ፣ ደግሞ የሚቀረኝ ደግሞ ምርመራ ይሄ ይሄ ስለሆነ ለዚህ ምርመራ ደግሞ ይሄን ያህል ቀን ይሰጠኝ ሊል የሚችለው። ስለዚህ እሱ እየተደረገ አይደለም። ጨለምተኛ አይደለሁም፣ ተስፋ አለኝ። እንደዚህ አይነት ነገሮች እንዲደረጉ እፈልጋለሁ፣ እንዲሆኑ እፈልጋለሁ። ግን መሬት ያልረገጠ ነገር አለ። አሁንም የሚታይ ነገር በሰብአዊ መብት ጥሰት ብዙ ጊዜ እኔ የሚገርመኝ ነገር አለ። የማዕከላዊ መርማሪዎች በሰብአዊ መብት ጥሰት እስር ቤት ናቸው። ማዕከላዊ ድሮ ምርመራ ይካሄድ በነበረበት ጊዜ የማዕከላዊ ኃላፊ ኮማንደር ረታ ይሁን የምርመራ ኃላፊው ኮማንደር ተክላይ ይሁን እንጂ እያንዳንዱ ዘርፍ አንዳንድ መርማሪ ነበረው ኃላፊ። የግንቦት ሰባት የሚታሰሩ ሰዎች የዛ ዲቪዚዮን ኃላፊ የነበረው ሰው ኮማንደር አሰፋ አትንኩት ይባላል። አሁን የማዕከላዊ ኃላፊ ነው። አሁን ማለት ነው ከታሰሩት ውስጥ አይደለም። ማዕከላዊ ላይ የምርመራ ክፍል ሹም ሆኗል። ድሮ ኮማንደር ተክላይ ይዞት የነበረው ቦታ ማለት ነው። ግማሾቹ አልታሰሩም፣ ግማሾቹ ታስረዋል። እነዛ ላይ ምስክር እየተደራጀ ነው። ያልታሰሩት ሰዎችም በምስክርነት እየቀረቡ ነው። እነዚህን የመሳሰሉ ነገር ነው። ስለዚህ ለውጥ እያመጣን ነው ካልን የምር ለውጥ እናምጣ። ምክንያቱም ለውጥ ማለት የተረኝነት ጉዳይ አይደለም። አንዱን ፈታህ አንዱን የምታስገባበት እንትን አይደለም። በግሌ አገሪቷ ላይ ያለው አሁን ያለው ነገር እከሌ የሚባለው በተለይ እንትኑ በደንብ መጠናት አለበት። እነዚህ ሁሉም የኢህአዴግ አባል ድርጅቶች የሚባሉት በየክልላቸው እያፈኑ ነው። ታች ድረስ ያለ ቅድም ጋሹ ያነሳው ነገር ሊሆን ይችላል። የስልጠና ጉዳይ እንደገና ምርጫ ቅስቀሳ ላይ ተጠምደዋል ኢህአዴግ። ምርጫ መቼ የሚካሄድ መቼም ምርጫውን የሚያደናቅፉ ሰዎች ላይ ጥቃት እየደረሰ ነው የሚል የራሴ እንትን አለኝ። ስለዚህ ይሄ መደረግ ያለበት ለሰብአዊ መብት ኮሚሽኑ ክፍት ይሁን። እነዚህ ሰዎች ያሉበት ሁኔታ በቤተሰቦቻቸው ይጠየቁ፣ በግልጽ የፍርድ ቤት ሂደት ይታዩ። ማንም ሰው ወንጀል ሊሰራ ይችላል። እከሌ ወንጀል አይሰራም ልትል አትችልም። በምርመራ የሚጣራ ነው እሱ። በምርመራ ሲጣራ ግን ህጋዊ በሆነ ምርመራ ውስጥ ይለፍ። ካለበለዛ ማንም ሰው የመንግስት መዋቅርም እኮ ላይሆን ይችላል። አንድ ግለሰብም ብዙ ሰዎች ላይ ቂም በቀል ሊፈጽም ይችላል። ስለዚህ በዚህ አይነት ሁኔታ ነገሩን እንትን ማድረግ ይገባል። ነገሩን ወደ ተሻለ ነገር ማምጣት ይገባል። ያለዚያ ግን መንግስትና ህዝብ አለመተማመን ላይ ነው። ታርቀናል ይባል እንጂ አልታረቅንም ማለት ነው። ሌላ ደግሞ ያልታረቀ ሆዱ የጎሸ ሰው እየፈጠርን ነው ማለት ነው እና እሱ በጣም ተለጥጦ ሌላ ነገር ውስጥ እንዳይገባ ስጋት አለኝ። በመጨረሻ ደግሞ የተለየ እኔ አሁንም ገና በደንብ መነጋገር አለብን ብዬ የማምነው በሰፊው ሰው ሊነጋገርበት የሚገባው የብሔር ልዩነት ተደርጎ በብሔር ልዩነት እየተጠቃ ነው ወይ የሚለው ግን እኔ ልዩነት አለ። በተለያዩ ሁኔታዎች ላይ እየሰማናቸው ካሉ ነገሮች አንጻር እከሌ የሚባለውን ብሔር ለማጥቃት የትኛው ብሔር ነው እያደረገ ያለው? እዛው ክልሉ ላይ ያሉ መሪዎችም እኮ እየተስማሙ ነው። ሰው እየታሰረ እየመጣ ያለው እዛም እየታሰረ ያለው እና እሱ በደንብ መጠናት ያለበት ይመስለኛል። እና እንደው ደምድመን አማራን ብቻ ለማጥቃት ኦሮሞን ብቻ ለማጥቃት በሚል ደረጃ እዛ ደረጃ ላይ ደርሰናል ወይ የሚለው ነገር መታየት መቻል ያለበት ይመስላል። እግዚአብሔር ይስጥልኝ።
አቶ ጋሻው ወደ እርስዎ ልምጣና አብን ያው ቅድም መግቢያ ላይም ገልጬው ነበረ። በተደጋጋሚ በርካታ አባሎቼ እንዲሁም አመራሮቼም ጭምር ለእስር ተዳርገዋል ብሏል እና አያያዙም ምርመራውም በሚመለከት በእናንተ በኩል ቅሬታ አላችሁ። እሱንም በሚመለከት ብዙ ጊዜ ገልጻችኋል። በአጠቃላይ መንግስትም ይሁን ሌሎች ባለድርሻ አካላት በዚህ ከእስር አያያዝ ጋር በተያያዘና እንዲሁም ደግሞ እየተወሰደ ባለው እርምጃ ጉዳይ ላይ ምን መደረግ አለበት ይላሉ?
Okay፣ ከዚህ በፊት አንድ ሁለት ነጥቦች ላይ reflect ላደርግ ያለኝን ሀሳብ ማለት ነው። ብሬ ቅድም ሲያነሳ የሰብአዊ መብት ኮሚሽን ኮሚሽነሩ ዶክተር ዳንኤል፣ እንግዲህ ከዚህ በፊት ዳንኤልን በተለይ በ97 ምርጫ በኋላ የአክሽን ኤድ ዳይሬክተር ነው የነበረው፣ እናውቀዋለን። በጣም ትልቅ የመብት ታጋይ ነው የነበረው። የእሱ እዛ ቦታ መሾም ትልቅ progress ነው በግለሰብ ደረጃ ማለት ነው። ግን ልክ የነ ብርቱካን ወደ ምርጫ ቦርድ መምጣት፣ የነ መዓዛ ወደ እንትን መምጣት ጥሩ ነው በግለሰብ ደረጃ። እነዚህ ሰዎች competent የነበሩ ሰዎች፣ መንግስትን challenge ሲያደርጉ የነበሩ ሰዎች፣ መንግስት ደግሞ challenge አደረጋችሁ ብሎ ከፍተኛ የሆነ ኢሰብአዊ ድርጊት የፈጸመባቸው ሰዎች ናቸው። እነዚህ ሰዎች በመኖር የሚያውቁት ኢፍትሐዊነትን በመኖር የሚያውቁት ሰዎች ወደዚህ መምጣታቸው ጥሩ ነው በግለሰብ ደረጃ ካየነው ማለት ነው። ግን እኛ ይሄ ለውጥ ለውጥ እየተባለ ማለት ነው የ honeymoon ጊዜውን አሁን ጨርሷል ብዬ ነው የማስበው። የሚዘመርለት ጉዳይ በግለሰብ ብቃት ላይ ወይም በአንድ ግለሰብ ላይ መንጠልጠል አለበት ብዬ እኔ አላምንም። Including አብይ አህመድ ማለት ነው። አንድ ግለሰብ ላይ አሁን ብዙውን ሰው ስታየው በተለይ ፖለቲካውን critical የማይከታተል ሰው አይ አብይማ እንደዚህ አያደርገንም የሚል እምነት ምናምን ጥሎ ምናምን ታየዋለህ ማለት ነው። እሱ ትክክል አይደለም። እኔ እምነት ዶክተር አብይ ይጣልባቸዋል አይጣልባቸውም የሚል ሚዛን ውስጥ ማስቀመጥ አልፈልግም።
Already ስራቸው ያውጣቸው ማለት ነው፣ ወይም ስራቸው ይፍረዳቸው። ግን በአንድ ግለሰብ ላይ መተማመን፣ በዶክተር ዳንኤል ላይ መተማመን፣ በብርቱካን ሚደቅሳ ላይ መተማመን ግን አስቸጋሪ ነው። እነዚህ ሰዎች እንቅፋት ይመታቸው ምንድን ነው የሚሆነው? ተቋሙ ነው። ተቋም መገንባት አለበት። ነፃና ገለልተኛ የሆነ የምርጫ ቦርድ መቋቋም መቻል አለበት። ይቋቋማል ብቻ መሆን መቻል የለበት። ተቋቁሞ ስራ function ማድረግ መቻል አለበት። ነፃና ገለልተኛ የሰብአዊ መብት ኮሚሽን እታች ድረስ መቋቋም መቻል አለበት ነው። እሺም አንድ ዶክተር ዳንኤል ተቋሙን ካላስተካከለው በቀር ጅጅጋ ምን እንደሚፈጸም፣ አክሱም ምን እንደሚፈጸም፣ ጎንደር ላይ ምን እንደሚፈጸም፣ ጅማ ላይ ምን እንደሚፈጸም በአንድ ጊዜ ሊያይ አይችልም። ይሄ የፈጣሪነት እንትን ስለሌለው ማለት ነው። እንደዚህ አይነት power ኡ ስለሌለው በአንድ ጊዜ ሊያይ አይችልም። አንተ እዚህ ጅማ እንዲህ ታደርጋለህ እንዴ? ለምን እንደዚህ ታደርጋለህ? አሶሳ ላይ እንደዚህ የምታደርገው ሰው የረፍ ምናምን ሊል አይችልም። ምክንያቱም ሰው ነው። ስለዚህ መተማመን ያለብን ተቋሞቹ ላይ ነው። ተቋሞች መገንባት መቻል አለባቸው ነው። እስካሁን አንድ አመት ተሄደ፣ ምንም የተለየ ነገር አላየንም። የተለየ ነገር አላየንም ከምላስ እንትን ውጭ ማለት ነው። በምላስ ከሚሰጥ tip ውጭ ምንም የተለየ ነገር አይተናል ብዬ እኔ አላስብም። ያ ሽግግር እስኪደረግ ወይም ኢህአዴግ ቆዳውን እስኪገፍ ድረስ የተደረገ አይነት ፍትጊያ በዛ መካከል ህዝቡ ትንሽ እፎይ ብሎ ሊሆን ይችላል ማለት ነው። ያን ማስቀጠልና ተቋማዊ ማድረግ መቻል አለብን። ተቋማዊ ካልሆነ ግን በጣም አስቸጋሪ ነው የሚሆነው ወደሚል እንትን እንሄዳለን። እዚሁ ጋር ተያይዞ እኔ ህዝብ የራሱን አቅጣጫ ይከተላል። በሚመራው ጊዜ የራሱን አቅጣጫ ይከተላል። በቃ በመኖርና ባለመኖር መካከል ልዩነት ስታጣ ልክ እንደ አሜሪካ ገበሬ እንዳለው ማለት ነው፣ ወይ ነጻነቴን ወይ ሞቴን አምጡ እንዳለው አይነት ማለት ነው። ወይ ነጻነቴን ወይ ሞቴን አምጡ ብሎ ህዝቡ አደባባይ ሊወጣ ይችላል። ከዛ በፊት ግን road map ኡ በዚህ ተነስተህ እዚህ ጋር ነው፣ እኔን ካልፈለክኝ እዚህ ጋር በዚህ ቀን ታስወግደኛለህ በምርጫ ወይ ደግሞ በሽግግር መንግስት ወይ በምናምን ተብሎ road map መቀመጥ መቻል አለበት። ምርጫ አንድ አመት አልቀረውም። አሁን በዚህ ዝግጅት ምርጫ ይካሄዳል አይካሄድም አናቅም። የኢህአዴግ member የሆነው ህወሓት ወይም እንደው አውራው ህወሓት እንኳ ምርጫ እንደሚደረግና እንደማይደረግ እባካችሁ ንገሩኝ እያለ እየለመነ ነው። ባለፈው በሰጠው መግለጫ ምርጫ ይደረጋል ወይስ አይደረግም ብሎ ጠይቋል። ይሄ ማለት ህወሓት ካላወቀው እንግዲህ እኛ ልናውቅበት የምንችለው ነገር የለም ማለት ነው። Then ይሄ በጣም አደገኛ ነው። 2012 ግንቦት በኋላ እንዴት ነው የሀገር የሚተዳደሩ? ይሄ መታወቅ መቻል አለበት። ይሄ ካልታወቀ ግን ህዝቡ መብቱን በራሱ ወደ ማስከበር ሊሄድ ይችላል። እኛ አታጋይ ነን የምንልም ሰዎች ወደዚያ የመሄድ እድላችን ከፍተኛ ነው። ምክንያቱም ዘላለም ስትረገጥ መኖር የለብህም እና እሱን ማለት ነው። ከዚህ ከእስር አያያዝ ጋር በተያያዘ እስሩ እውነት ለመናገር ለምሳሌ ሲሳይ አልታሰብ ብሬ በተደጋጋሚ ጠቅሶታል። ሲሳይ አልታሰብ ከቀዶ ሕክምና ካካሄደ አንድ ወር እንኳን አይሞላውም። ቀዝቃዛ ቤት ነው ለአስራ ምናምን ቀን ያስቀመጡት፣ ለብቻው ቀዝቃዛ ቤት ማለት ነው። ይሄ በጣም ከፍተኛ የሆነ ኢሰብአዊነት ነው። አስራ ምናምን ቀን መታጠብ አልቻሉም። ዳይዘዊ ማነው ሻወር አላገኙም። ቤተሰብ አልጠየቃቸውም። ልብስ ወይ ምግብ በአግባቡ እንደሚደርሳቸውም እርግጠኛ መሆን አትችልም። ምግብ አስገባው ትላለህ፣ ይድረሳቸው አይድረሳቸው እርግጠኛ መሆን አትችልም ማለት ነው። እና እነዚህ አያያዞች በጣም ከፍተኛ የሆነ የጤና መቃወስ ሰዎች ላይ እንዲያድርባቸው አድርጓል። አያያዛቸው የሰብአዊነት የተሞላበት ነው ብለን እኛ እናምናለን። ለፍርድ ቤት ላይ complain አድርገዋል። ፍርድ ቤቱን ትእዛዝ ሰጥቷል። By the way ይፈጸማል አይፈጸምም ሌላ ነገር ነው። ከዚህ በፊትም እንደዚሁ ትእዛዝ ይሰጥ ነበር። አንድ ጊዜ ታስታውሳላችሁ፣ የሰማያዊ ፓርቲ አመራሮችና አባላት ታስረው ዳኛዋ በሚገርም ሁኔታ ማለት ነው በጣም ከፍተኛ የሆነ የሰብአዊ መብት ጥሰት እየደረሰብን ነው ሲባል የሰጠችው ትእዛዝ በጣም ይገርም ነበር። እናንተም እኮ መቅጣት የምትችሉት በህይወት ሲኖርላችሁ ነው እና እንዳይሞቱባችሁ አይነት፣ ከሞት መልስ ያለው ይቻላል እንደማለት አይነት የሚመስል ማለት ነው። እና እንደዚህ አይነት የለበጣ እንትን ሆኖ ይቀራል አይቀርም የምናየው ነው የሚሆነው። ግን ለምሳሌ ሲሳይ አልታሰብ የሚባል የአብን የብሔራዊ ምክር ቤት አባል የሆነ ሰው ኦፕራሲዮን ካደረገ 15 ቀን በላይ አይሆነውም። 15 ቀን አንድ ወር ውስጥ ባለ ጊዜ ውስጥ ነው የታሰረው። ወደ 20 ቀን የሚሆን ጨለማ ቤት ውስጥ ነው የነበረው፣ ቀዝቃዛ ቤት ማለት ነው። እና ምግብ፣ ልብስ እንዲሁ እንደፈለገ ማስገባት አይቻልም፣ ቤተሰብ መገናኘት ስለማይቻል ማለት ነው። መታጠቢያ፣ ሻወርና ሌሎችንም ነገሮች በአግባቡ አያገኙም እና ከፍተኛ የሆነ የኢሰብአዊ የሆነ አያያዝ እንደተያዙ ፍርድ ቤት ላይ ማመልከቻ አስገብተዋል። ለፍርድ ቤትም complain አድርገዋል ማለት ነው። እና አያያዙ እንግዲህ ማዕከላዊ ተዘግቶ ወደ ሶስተኛ ወይ ደግሞ ወደ አዲስ አበባ ፖሊስ ኮሚሽን ተቀየረ ማለት ነው እንጂ የተለየ ነገር የለውም። በየክፍለ አገሩ እንግዲህ እዚህ አዲስ አበባ ላይ ብዙ ዲፕሎማት ያለበት፣ ብዙ ነገር የሚባልበት ከተማ ላይ እንደዚህ ከተያዙ በየክፍለ ሀገሩ ያሉት ሰዎች እንዴት ተይዘዋል የሚለውን ለማወቅ በጣም አዳጋች ነው የሚሆነው። ስታስበው አዳጋች ይሆናል ማለት ነው። ማንም ካድሬ እንደፈለገ ቅድም እንዳልኩት ከዚህ በፊት እኔን አሳጥቶኛል ወይም የኔ አካሄድ አልተመቸውም ብሎ ያሰበውን ሰው ሁሉ ስለሆነ የያዘው የሰብአዊ አያያዙ የበለጠ በጣም አስከፊ ይሆናል ብዬ እገምታለሁ፣ ወደ ክፍለ ሀገር ስትሄድ ማለት ነው። አሁንም ቢሆን ሰዎች ተጠርጥረው ሊያዙ ይችላሉ። ምንም ችግር የለውም። ተጠርጥሮ የሚያዝ ሰው እንደ ተጠርጣሪ ነው ትሪት መደረግ ያለበት፣ እንደ ወንጀለኛ መቆጠር የለበትም። እንደ ተጠርጣሪ ተይዞ ግን ሰው በመሆኑ ሊያገኘው የሚገባው ግን treatment ግን ማግኘት አለበት ብዬ እኔ አምናለሁኝ። ስለዚህ መንግስት እዚህ በፊት የሄደበትን አካሄድ ማስተካከል መቻል አለበት ብዬ አምናለሁ።
አቶ ጋሻው መርሻ የአማራ ብሔራዊ ንቅናቄ አብን የድርጅት ጉዳይ ኃላፊ እዚህ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
የዛሬው የአውድማ ዝግጅታችን በዚሁ አበቃ። በሌላ ፕሮግራም እስክንገናኝ ድረስ ሰላም።